ከአንቺም ከእናትሽም ከማንም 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 የምትበልጥ ሀገር አለች።
This is Soul Daily News. ዓለም ገነት ሪል ስቴት።
ይህ ጽሑፍ በ March 2019 የከተብኩት ነው። ከ5 ዓመት በፊት ማለት ነው። ነጻነት በተሰኘው የወግና የግጥም መድበሌ ውስጥም ታትሞ ለንባብ በቅቷል። የዛሬ ውሳኔዋ ወይም ውሳኔያቸው ምንም ይሁን ምንም ሳህለ ወርቅ ዘውዴ የምትከበር እናት ናት፣ ሀገር ማለት ናት። የመጀመሪያው ነገር ፌስቡክ ላይ የሚተራመሰው ጽሑፍ የእሳቸው አይመስለኝም። ቢሆንም ደግ ያደረጉ ብዬ የማልፈው ነው። የሆነ ሆኖ ከአንድ ወር በፊት የበጎ ሰው ተሸላሚዎችን ሕይወት ታሪክ ላነብ በእሳቸው ፊት ወደ መድረክ ስወጣ ኩራት ተሰምቶኝ ነበር። እሳቸውም የጀግና ልጅ እኔም ጀግና ብሔራዊ ወታደር ነኝ፣ እስከሚበቃቸው ሀገር አገልግለዋል፣ ምናልባትም ከሚገባቸው በላይ። የሆነ ሆኖ ከ5 ዓመት በፊት ስለ ፕሬዝዳንት ሳህለ ወርቅ የከተብኩትን ጽሑፍ ድጋሚ ልጋብዛችሁ እነሆ ይላል ጋዜጠኛና ደራሲ ወሰን ሰገድ ገብረ ኪዳን። በማከልም እንዲህ ይላል። ትናንት ወዳጄ ኃይሉ ከበደ ቢሮ ሄጄ ነበር። ኃይሉ ከበደ የሮቦት ፕሮሞሽን ስራ አስኪያጅ ነው። ቢሮ ገብቼ በሌጦ የተለጠጠ ሶፋው ላይ ለጠጥ ብዬ እንደተቀመጥኩ ፊቴን ዞር ባደረግኩበት ቅጽበት ከፕሬዝዳንት ሳህለ ወርቅ ጋር የተነሳው ፎቶ ገላመጠኝ። እንዴ ፕሬዝዳንታችንን የት አግኝታቸው አልኩት። ወሰን፣ እኔ እንደ አንተ አሳምሬ ብጽፍ ኖሮ በዚህ ቀን አሪፍ አሪፍ ወሬ ነግረውኝ ነበር አለኝ። ምን ነገሩ ስል ጠየቅኩት። ነገረኝ። እኔ ጫካ አይደለሁም፣ አልደብቃችሁም፣ እነግራችኋለሁ ይላል ወሰን ሰገድ። ኃይሉ ከበደ ከሥራ ባልደረቦቹ ጋር ቤተ መንግሥት ዘልቆ ነበር ዶክመንተሪ ለመስራት። ባልደረቦቹ ካሜራ ጠምደዋል። ፕሬዝዳንት ሳህለ ወርቅ ለቃለ ምልልስ ተዘጋጅተው መንበራቸው ላይ ተቀምጠዋል። ቢጠብቁ ቢጠብቁ ቃለ ምልልሱ አይጀመርም። ምንድን ነው የምንጠብቀው? አትጀምሩም እንዴ? አሉ ፕሬዝዳንት ሳህለ ወርቅ። ይቅርታ ክብርት ፕሬዝዳንት፣ ፕሮቶኮሉን እየጠበቅናት ነው አለ ኃይሉ ፈራ ተባ እያለ። ለምንድን ነው ፕሮቶኮሏን የምትጠብቁት? እሷ ናት እንዴ interview የምትሰጣችሁ? አይደለም ክብርት ፕሬዝዳንት አለ ኃይሉ በእጁ የያዘውን ደረት ላይ የሚሰካ ማይክራፎን እያሳያቸው። ይሄ ነገር ደረቶ ላይ የሚሰካው በልብሶ ውስጥ አልፎ ነው። እንደሱ ለማድረግ ደግሞ ከኔ ይልቅ እሷ ትሻላለች ብዬ ነው አላቸው በትህትና። ይህ ምላሹ አንድ ትዝታ ቀሰቀሰባቸው። ይገርምሃል አሉት ፕሬዝዳንት ሳህለ። ይገርምሃል፣ የፕሬዝዳንት ባንኪሙን ረዳት ሆኜ በምሰራበት ወቅት አንድ ፕሮግራም ተዘጋጅቶ ነበር እና ለፕሮግራሙ እንድዘጋጅ ታዝዤ ነበር። በዚያ ፕሮግራም ላይ ባንኪሙን እኔ ደረት ላይ pin ያደርጉልኛል። ነገር ግን ተዘጋጂ ከተባልኩበት ሰዓት አስቀድሞ ባንኪሙን ደወሉልኝ። ስልኩን አነሳሁት። Hello ሳህለ፣ ለፕሮግራም ተዘጋጅተሻል? አዎ። ለመሆኑ ምንድን ነው የምትለብሺው? የምትለብሺው የሀበሻ ልብስ ነው እንዴ? እሱ ልብስ እኮ ብዙም ምቾት አይሰጥም አሉኝ ተጨንቀው። ለምን መሰለ እንደዛ ያሉኝ ሲሉ ጠየቁት ፕሬዝዳንት ሳህለ እና ጥያቄውን ራሳቸው መለሱት። ባንኪሙን ኮሪያዊ ናቸው። ኮሪያዎች ደግሞ ለሴት ትልቅ ክብር አላቸው። በባህላቸው ሴት ስትጨነቅ ማየት አይፈልጉም። Pin ሲያደርጉልኝ ደግሞ እጃቸው በልብሴ ውስጥ አልፎ ሰውነቴን ሊነካው ነው። ይሄን pin የሚሉት ነገር ለመደንቀር ሲባል በሚደረግ ንክኪ ሴት ትጨነቃለች ብለው ስለሰጉ ነው የደወሉልኝ አሉት። ኃይሉ እኔም ይሄ ነገር ገብቶኝ ነው የራኩት በሚል ስሜት ጭንቅላቱን ወዘወዘ። ወዲያው አንተ ግን ለሴት ልጅ ሰውነት ክብር መስጠትን ከየት ተማርክ ሲሉ ጠየቁት። ከአባቴ ቅልብጭ ያለ መልስ ሰጣቸው። አባቴ ወታደር ነው፣ ስነ ስርዓት በሚገባ አስተምሮኛል አለ ኃይሉ በኩራት። ይሄ መልሱ ሌላ ታሪክ፣ ሌላ ወግ ለመፍጠር ሰበብ ሆነ። ይገርምሃል፣ የእኔም አባት ወታደር ነው፣ ከፍተኛ መኮንን አሉና ስልካቸውን አንስተው የአባታቸውን ፎቶ አሳዩት። ሳህለ ትንሽ ልጅ ነበረች። ድሮ ድሮ አንድ ፍሬ ልጅ። በዚያ የአንድ ፍሬ ዘመኗ አባቷ ለአንድ ሳምንት ያህል ከቤት ጠፋ። በጣም የምትወዳቸው በጣም የሚሳሱላት አባቷ ከቤት መጥፋታቸው ከንክኗታል፣ ደግሞም አሳስቧታል። ከአንድ ሳምንት በኋላ ግን አባቷ ተመልሶ መጡ። ከብዙ ናፍቆት ጋር ቤት እንደደረሱ በናፍቆት ከእናቷ ጋር ተሳሳሙ። ቀጠሉና ወደ ሳህለ አመሩ። ሳህለ ጉንጯን ነፈገቻቸው።
እና ፈንጠር ብላ ተቀመጠች በኩርፊያ። ልጄ ምን ሆነሽ ነው ያኮረፍሽው? አሏት በትህትና እና በስስት ዓይን እያዩት። አንተ አንድ ሳምንት ሙሉ ጠፍተህ ምናምን ምናምን እያለች ተነጫነጨች። ይኸውልሽ ልጄ አንድ ሳምንት ያልመጣሁት እኮ ስራ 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 ምናምን የምትለው ውሸት ነው አለችና ለምቦጯን ጣለች። ልጄ ይሄ ስራ እኮ ግዳጅ ነው ሊያስረዷት ሞከሩ። ሳህለ ግን ንግግራቸውን አላስጨረሰቻቸውም። ከተቀመጠችበት ብድግ ብላ ወደ ጓዳ ለመሄድ ተቆናጠረች። ይሄኔ በሳሎን ውስጥ አስገምጋሚና አስደንጋጭ ድምፅ አስተጋባ። ቁጭ በይ የሚል። ሳህለ ኤሌክትሪክ እንደያዘው ቀጥ ብላ ቆመች። ቁጭ በይ፣ ካንቺም ከእናትሽም ከማንም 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 የምትበልጥ ሀገር አለች። ያን ቀን አሉት ፕሬዝዳንት ሳህለ ወርቅ፣ ያን ቀን ነው ከልጅም ከእናትም የምትበልጥና የምትወደድ ሀገር የምትባል ታላቅ ክብር ያላት እውነት እንዳለች የገባኝ አሉት ለወዳጄ ለኃይሉ ከበደ ፕሬዝዳንት ሳህለ ወርቅ ዘውዴ። ለወዳጄ ለኃይሉ ከበደ ይህንን ወግ የነገሩት ልክ የዛሬ ዓመት አምና የሴቶች ቀን በማስመልከት ለ documentary interview ሊያደርጋቸው በሄደበት ወቅት ነው። ወሰን ሰገድ ገብረ ኪዳን ጋዜጠኛና ደራሲ።
ዓለም ገነት ሪል ስቴት።